ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ የዶክተር ሶፎንያስ ቤተሰቦች? ዛሬም እንደተለመደው ለባለትዳሮች ይጠቅማል ብዬ ያሰብኩትን አንድ ምርጥ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚያወራው ሴት ልጅን አስጎንብሶ በኋላ በኩል ግንኙነት ማድረግ የሚሰጣችሁ ደስታ ምን ድረስ እንደሆነ ለማብራራት እሞክራለሁ። አራት የሚሆኑ ነጥቦችን አነሳለሁ። በጣም አጭር ቪዲዮ ነው ብዬ አስባለሁ የምሰራው። ለቻናላችን አዲስ የሆናችሁ ሰዎች እንደዚህ አይነት ቪዲዮዎች ቻናላችን ውስጥ ስላለ ገብታችሁ ብታዩ ትማሩበታላችሁ፣ ይጠቅማችኋል ብለን እናስባለን። ወደ ዛሬው ጉዳይ በቀጥታ እንግባ። አሁን አሁን በሀገራችን ውስጥ በጣም እየተለመደና እየተወደደ ያለው ሴት ልጅን አስጎንብሶ ግንኙነት ማድረግ በብዙ ፍቅረኛሞች፣ በባለትዳሮች እንዲሁም በወንዶችም በሴቶችም መካከል በጣም ተወዳጅ እንደሆነ ይነገራል። ይሄ ነገር ለምንድን ነው ተወዳጅ የሆነው ካላችሁ አንድ አራት ነጥቦችን አንስተን ነው የምናየው። የመጀመሪያው ነጥብ ሴት ልጅ በተፈጥሮዋ በሰውነቷ ውስጥ ብልቷ አካባቢ ላይ ማለት ነው ብዙ spot ኦች አሉ፣ የተለያዩ ቦታዎች አሉ። እነሱ ቦታዎች ላይ ሴት ልጅን ወደ እርካታ ለማድረስ የሚረዳውና ዋነኛው ቦታ G spot ይባላል። እሱኛው spot የሚገኘው የሴት ልጅ ከእምብርቷ ግማሽ ስንዝር ያህል ተጠግተን በውስጠኛው side በኩል ነው ያለውና ይሄ doggy style የሚለውን position በምንጠቀምበት ሰዓት የመጀመሪያው G spot ኡን በቀላሉ stimulate ማድረግ ይቻላል። እርካታ ላይ ለመድረስ ሴቶች በወንዱ ልጅ ብልት G spot ኡ በደንብ ተደርጎ መታሸት ስለሚፈልግ ውስጥ ላይ ማለት ነው። ሴት ልጅ በምታጎነብስ ሰዓት ደረቷ አልጋው ላይ በጣም ልጥፍ በሚልበት ሰዓት ሆዷ አካባቢ ያለው የውስጠኛው የብልቷ ክፍል ወደ ውጨኛው የብልቷ አካባቢ ላይ ስለሚወጣ የወንዱ ብልት ምንም እንኳን አጭር እንኳን ቢሆን እሱም ቦታ በደንብ አድርጎ ማሸት ስለሚችል ሴቷን ወደ እርካታ በቀላሉ ማድረስ ይችላልና ለዚህ በሴቶች ዘንድ በጣም ተወዳጅ ነው። ወንዶችም ይሄኛውን position በሚያደርጉ ሰዓት ሙሉ የሰውነቷን ቅርጽ ከላይ በኩል ሆኖ ስለሚያዩትና ሁሉንም action ወገቧን በመያዝ በመቆጣጠር የሚፈጽሙት አይነት ግንኙነት ስለሆነ በጣም በጣም ደስ የሚል የግንኙነት position ነው። ሁለተኛው መነሳት ያለበት ሴት ልጅን አስጎንብሶ ግንኙነት ከማድረግ ጋር ማለት ነው። ይሄ ሁለተኛው ጥቅሙ ብዙ ጊዜ ሰዎች anal sex ወይም ደግሞ በመቀመጫ በኩል የሚደረግ ወሲብ ላይ ሱስ እየሆነባቸውና እየተጠመዱ የሚመጡ ወንዶች አሉ። ብዙ ጊዜ እሱን ሱስ ለመተው ለሚፈልጉ ወንዶች ተቀራራቢ ስለሆነ በተፈጥሮ የሴት ልጅ ብልት እና መቀመጫዋ በምታጎነብስ ሰዓት almost ሁሉም ስለሚቀራረብ በብልቷ በኩል ግንኙነት በሚፈጽም ሰዓት የላይኛውን anal sex በመርሳት የተሻለ ወሲባዊ ስሜትን ለማጣጣም በጀርባ በኩል ይረዳዋል። ሶስተኛውና እውነት ላይመስላችሁ የሚችለው ይሄ ግንኙነት ብዙ ጊዜ መደረግ ያለበት ለባለትዳሮች ነው። ከዚህ በፊት ቪዲዮም እንደሰራውበት ብዙ ጊዜ ግንኙነት ሲያደርጉ ሰዎች እርግዝና ላይከሰት የሚችልባቸውን condition ኦች አይተናል። ይሄ position ግን ከሌላው ለየት የሚያደርገው ወንድ ልጅ የዘር ፍሬውን በሚለቅ ሰዓት በቀጥታ ወደ ማህፀኗ ውስጥ ሄዶ እንቁላል የመስበር chance ኡ ከዛኛው በእጥፍ ያህል ይጨምራል። የሴቷ ልጅ ከወገብ በታች ያለው part ከፍ በማለቱና ከወገብ በላይ ያለው part ደግሞ በጣም አልጋው ላይ በመለጠፉ ምክንያት ወደታች ስለሆነ የዘር ፍሬውን የሚለቀው በቀጥታ እንቁላል ለመስበርና እርግዝናን ለመፍጠር የተሻለ እድል አለው። አራተኛውና የመጨረሻው ወንዶች ከምንም ነገር በላይ የሚወዱት ነው። ይህ ስላችሁ ለምንድን ነው? የሴቷ ልጅ የሰውነት ክፍል ከጀርባ በኩል ሆኖ ቅርጿን በደንብ አድርጎ እያየ መቀመጫው አካባቢ ያሉትንም ነገሮች እየነካካ እንደልቡ ለመጫወት እንዲመቸው ከምን አንጻር እንደሆነም ወንዶቹ specially ላያውቁት ይችላሉ፣ ግን እጅግ በጣም ይወዱታል። ያው እንደሚታወቀው ዓለማችን ላይ ብዙ ሰዎች 42 አይነት የወሲብ ፖዚሽኖች አሉ ብሎ የሚያወሩም አሉ፣ 10ም 7ም ብሎ የሚያነሱ አሉ። ከሁሉም ውስጥ ግን የትኛውን ትወዳላችሁ ብትሏቸው ወንዶች specially doggy style ነው የሚመርጡት። በጀርባ በኩል የሚደረገውን ወሲብ ነው። ይህን በተፈጥሮ የሚወዱት አይነት position ነው። ለዛም ነው እንስሳቶች ምንም አይነት የማገናዘብ ችሎታም ሳይኖራቸው በዛ በኩል ግንኙነት የሚያደርጉት። ደስታው ከየትኛውም የ position አይነት ምቹና ለወንድ ልጅ ደግሞ ይበልጥ ደስታን የሚሰጥ አይነት position ነው። ሴቶች ወንዶች በእናንተ ቁጥጥር ስር እንዲሆኑ ከፈለጋችሁ በዚህኛው position ከወንዶች ጋር ግንኙነት ካደረጋችሁ ሌላ የትም ቦታ አይሄዱም እላለሁኝ። ለዛሬ ያስኩላችሁ አጠር ያለ ቪዲዮ ነበረ። ዶክተር ሶፎንያስ ነበርኩ። በሌላ ቪዲዮ ተመልሼ እመጣለሁ። ደህና ሁኑ።